እንደምን ሰነበታችሁ? እንኳን ወደዚህ የ YouTube channel በሰላም መጣችሁ። ዛሬ እንግዲህ በዛሬው ፕሮግራማችን የምናየው እኛ ከሳሽ ሆነን ተከሳሽ ምናልባት የሚኖረው ከኢትዮጵያ ውጭ ከሆነ እንዴት ነው ክስ የምናቀርበው፣ የት ፍርድ ቤት ነው ሄደን የምናቀርበው የሚለውን ነገር እናያለን። ብዙ ሰዎች በተለያየ ምክንያት በንግድ ጉዳይ ሊሆን ይችላል፣ በትዳር ጉዳይ ሊሆን ይችላል፣ በውርስ ጉዳይ ሊሆን ይችላል። በተለያየ ጉዳይ የሚከሱት ወይም ደግሞ በክሳቸው ላይ ተከሳሽ የሆነው ሰው ከኢትዮጵያ ውጭ ሊኖር ይችላል። እንግዲህ እንደሚታወቀው ብዙ ኢትዮጵያውያን ባይሆኑም ሌሎች የውጭ ድርጅቶች ሊሆኑ ይችላሉ። ብቻ እኛ ክስ ልንከስ በምንነሳበት ጊዜ የሚከሰሱ ሰዎች፣ የምንከሳቸው ሰዎች በኢትዮጵያ ውስጥ ላይገኙ ይችላሉ። በዛ ጊዜ ምንድን ነው የምናደርገው? መብት አለን ወይ? መክሰስ አለን ወይ? እንችላለን ወይ? የት ነው የምንከሰው የሚለው ነገር በጣም አስፈላጊ ጥያቄ ነው። ብዙ ሰዎችም ደግሞ ግራ ይጋባሉ። አይ በቃ ከሀገር ስለወጣ መክሰስ አልችልም፣ እዛ ሀገር ሄጄ እንዳልከስ ደግሞ ትራንስፖርትም እዛም ሀገር ያለውን የፍርድ ቤትና የጠበቃ ወጪ ስለማልችል አልከስም በቃ ብለው ተስፋ ቆርጠው ይቀመጣሉ። ነገር ግን ዛሬ የምናየው እኛ እዚህ ሀገር ውስጥ ሆነን የምንከሰው አካል ግለሰብ የሚሆን ድርጅት ከኢትዮጵያ ውጭ ከሆነ ያለው መክሰስ ይቻላል። እንዴት እንከሳለን የሚለውን ነገር እናያለን። ይህን የፍትሐብሔር ስነ ስርዓት ሕጋችን በግልጽ አስቀምጧል። ስለዚህ መጀመሪያ የምንከሰው አካል ከኢትዮጵያ ውጭ፣ ተከሳሽ ከኢትዮጵያ ውጭ የሚኖር ከሆነ፣ ከሳሽ የሆነ አካል ኢትዮጵያ ውስጥ ከሆነ በማንኛውም የኢትዮጵያ ግዛት ያለ ፍርድ ቤት መክሰስ ስልጣን አለው። ማንኛውም ክልል ማለት ነው። በክልሎችም ቢሆን በፌዴራልም ቢሆን በየትኛውም ፍርድ ቤት ጉዳዩን የማቅረብ መብት ይኖረዋል ማለት ነው። ከዚህ በፊት እንዳየናቸው የፍርድ ቤቶች የምናቀርባቸው ስልጣን፣ የፍርድ ቤት ስልጣን፣ የትኛውን ጉዳይ በየትኛው ፍርድ ቤት እናቀርባለን፣ እስከ ምን አይነት ምን ያህል ብር፣ ለምሳሌ ከ10 ሚሊዮን ብር በላይ ከሆነ ከፍተኛ ፍርድ ቤት እንደምናቀርብ፣ ከዛ በታች ከሆነ የመጀመሪያ ደረጃ ፍርድ ቤት እንደምናቀርብ ያየናቸው የፍርድ ቤት የስልጣን ወይም ደግሞ jurisdiction እንደተጠበቀ ሆኖ፣ ነገር ግን የትኛውን ፍርድ ቤት ተከሳሹ ውጭ ከሆነ የትኛውን ፍርድ ቤት ክስ ማቅረብ እንደምንችል ለማስገንዘብ ያስፈልጋል። በመጀመሪያ ማወቅ ያለብን ይሁን። ስለዚህ ተከሳሽ ውጭ ቢሆንም መክሰስ ይቻላል። በኢትዮጵያ ውስጥ ክስ ማቅረብ ይቻላል። ይህንን ማሳወቅ አስፈላጊ ነው። ሁለተኛው ደግሞ ማሳወቅ አስፈላጊ የሆነው ምንድነው? ምናልባት ተከሳሽ ምናልባት የሚኖረው ውጭም ቢሆን፣ ስራውን የሚሰራው ውጭም ቢሆን፣ ክርክሩ ግን ለምሳሌ የንብረት ክርክር ከሆነ፣ የማይንቀሳቀስ ንብረት ክርክር ከሆነ፣ የቤት የተለያየ ጉዳይ ክርክር ከሆነ ግን አሁንም ክስ ማቅረብ እንችላለን። በእንዲህ አይነት ጉዳይ ግን የምናቀርበው ክርክር የት ይሆናል ማለት ነው? ንብረቱ ከሳሽና ተከሳሽ፣ ተከሳሽን የምንከስበት ንብረት ያለበት ግዛት ያለው ፍርድ ቤት ወይም ደግሞ ስልጣን ያለው ፍርድ ቤት እናቀርባለን ማለት ነው። በሶስተኛ ደረጃ ደግሞ ምናልባት ተከሳሽ ንብረት ይኖረው ይሆናል፣ እዚህ ሀብት ይኖረው ይሆናል። ሀብት ንብረት ወይም ቋሚ ንብረት ኖሮት የሚኖረው ውጭ ሊሆን ይችላል። በእንደዚህ አይነት ሁኔታ ምንም እንኳን በሀብትና በንብረቱ ላይ ባይሆንም ክርክሩ፣ የራሱ የሆነ ሀብትና ንብረት ቋሚ ነገር ካለው የምንከሰው እሱንም የት ነው? ውጭ ቢሆንም ያለው እዚህ ሀገር ንብረትና ሀብቱ ባለበት አድራሻ ባለው ስልጣን ባለው ፍርድ ቤት ክስ እናቀርባለን ማለት ነው። ምናልባት ከዚህ ጋር አያይዘን የምናነው ክስስ መሰረትን፣ ክስ አቀረብን፣ ፍርድ ቤት መጥሪያ ወጥቶ ይሰጠናልና መጥሪያስ እንዴት እናደርሳለን የሚለውን አያይዞ መናገሩ ጥሩ ነው። ስለ ሌሎች የመጥሪያ አቀራረብ፣ ስለ መጥሪያ አሰጣጥ እንዴት እንሰጣለን የሚለውን ሌላ ፕሮግራም ቢኖረንም ለዚህ ግን ተያያዥነት ያለው ውጭ ሀገር ያለ ተከሳሽ፣ በውጭ ሀገር የሚኖር፣ መኖሪያው እዛ የሆነ ወይም ደግሞ የግል ስራው እዛ የሆነን ተከሳሽ ስንከስ እንደነገርኳችሁ በዚህ ሀገር መክሰስ ብንችልም ግን መጥሪያ እንዴት እናደርሳለን የሚለውን ስናይ አንደኛ አድራሻው የታወቀ ከሆነ በአድራሻው አድርገን አድራሻውን ጠቅሰን በኤምባሲ በኩል እንዲደርሰው ማድረግ ይቻላል። ምክንያቱም አድራሻው የሚታወቅ ከሆነ ሀገሩ ይታወቃል ማለት ነው። ያለበት ሀገር ያለ ቦታ ስለሚታወቅ በፍርድ ቤቱ ትዕዛዝ በኩል በኤምባሲ በኩል እንዲሰጠው በውጭ ጉዳይ ሚኒስቴር ተደርጎ በኤምባሲ በኩል መጥሪያ ይሰጠዋል ማለት ነው። ስለዚህ መጥሪያው መድረሱ ከተረጋገጠ ማንኛውም እዚህ ሀገር እንደተደረገ እዚህ ሀገር እንዳለ ተከሳሽ መጥሪያው መድረሱ ከተረጋገጠ የቀረው ደግሞ የፍርድ ቤት ስነስርዓት ይቀጥላል ማለት ነው። ስለዚህ ውጭ ሀገር ያለ ሰው፣ ሰዎች አንዳንድ ጊዜ በስራ ምክንያት በተለያየ ምክንያት ውጭ ይወጣሉ። አንዳንዶች ደግሞ ፍትህን ለማምለጥ፣ ተጠያቂነት ለማምለጥ ከሀገር ይወጣሉ። ስለዚህ ብዙ ሰዎች ውጭ ሀገር ለወጣ ሰው መክሰስ አልችልም በቃ ብለው ተስፋ ቆርጠው ቁጭ የሚሉበት ሁኔታ አለ። ነገር ግን ሕጋችን ይፈቅዳል። ውጭ ሀገር ቢሆንም ተከሳሹ እኛ እዚህ ሀገር ክስ መመስረት እንደምንችል ማወቅ አስፈላጊ ነው። እንዲሁም ደግሞ ክስ መስርተን ደግሞ በአድራሻ ካለው በውጭ ጉዳይ በኩል ኤምባሲው አድራሻው ወይም መጥሪያው እንዲደርሰው እንደሚደረግ ማስገንዘብ አስፈላጊ ስለሆነ የፕሮግራም ቀርቧል። እንግዲህ በዚህ ፕሮግራም ላይ ያላችሁን አስተያየት እና ጥያቄ ከስር ባለው አድራሻ እንድትልኩልኝ እጠይቃለሁ። ስለነበረን ጊዜ ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። መልካም ጊዜ።
ህግን በተግባር። ህግን በተግባር ለማወቅና ሰዎች ፍርድ ቤት በሚቀርቡበት ጊዜ የሚጠበቅባቸውን የፍርድ ቤት የሥነ ሥርዓት መርሆችን ለማስገንዘብ የተዘጋጀ ፕሮግራም ነው። በዚህ ፕሮግራም ተጠቃሚ ይሁኑ።